በባህር ዳር ከተማ አስተዳደር በግንቦት 20 ክፍለ ከተማ በተለያዩ ሰፈሮች የንጹህ መጠጥ ውሃ አቅርቦት አናሳ መሆኑን ሰፈሮችን በቃኘንበት ወቅት ለመመልከት ችለናል። በክፍለ ከተማው የሙሉጌታ ሪል ስቴት ነዋሪ ከሆኑት መካከል አቶ እምቢያለ ቦጋለና ዶክተር አዲስ መኮንን እንደገለጹት በፊት ጉልበት ያለው ውሃ ተጠቃሚ የነበሩ ቢሆንም ከአንድ ዓመት ወዲህ ግን ለችግር ተጋልጠዋል።
ከዛሬ ዓመት በፊት ጥሩ ውሃ ነበረ። Power ኡም ኃይሉም በጣም አደገኛ ትልቅ ውሃ ነበር። ወደ ታንከር ሁሉ የሚወጣ ውሃ ነው የነበረው። ከዛሬ ዓመት ከነሐሴ ጀምሮ ግን የውሃው ኃይል እየቀነሰ እየቀነሰ ከመቀነሱም አልፎ ጭራሹን ለ7 ቀን ለ10 ቀን ድረስ ውሃ እየቀረ፣ ስለዚህ አንድ ዓመት ሙሉ የውሃ ስቃይ ያለበት ነው ይሄ ህብረተሰብ። ከዚህ ከግማሹ ከሙሉጌታ ሪል ስቴት ወደዚህ ያለው ህዝብ ቤቱ በሽንት ቤት እየሸተተ ያለ፣ እየገማ ያለ፣ እንደገና ደግሞ ውሃ እየገዛ ያለ ህብረተሰብ ነው ያለው። ከባድ ችግር ነው ያለው።
ምናልባት እጥረቱ ከላይ ከመንግስት ከሆነ እሱን እንቀበላለን። ግን ኢፍትሐዊ የሆነ የውሃ ስርጭት አለው ውስጥ ነው የሚባለው። እንዳየኸው ቦታው ደግሞ ይሄ ወደ ዳገት ነገር ስለሆነ የተለየ ጉልበት ይፈልጋል። ስለዚህ ወደ ታች የሚፈስበት የቧንቧ አገጣጠም abuse ከሆነ ውሃው ወደ ታች ነው የሚመጣ እንጂ ወደዚህ አይመጣም።
የሰፈሩ የውሃ መስመር ወደ ሌላ ሰፈር ተቀይሯል የሚል ጥርጣሬ እንዳላቸው የጠቆሙት ነዋሪዎቹ የሚዲያ አካላት ይመጣሉ ሲባል ውሃው መለቀቁም ጥርጣሬያቸውን እንዳጎላው ተናግረዋል።
ከብዙሃን መገናኛ ሰው ይመጣል ብለን ስንቀሳቀስ ተሰምቶ ዛሬ ውሃ ለቀቁ፣ ጠዋት ለቀቁ። ይሄ ምንድን ነው? ማስተንፈስ የሚባል ነገር፣ እሬታውን ማዳፈን፣ ጩኸታችን እናታችን እንደሞተችብን ሳይሆን እናታችን ገበያ እንደሄደችብን ተደርጎ እንዲቆጠር የሚደረግ ነገር እንዳለ የምንረዳው ነገር አለ።
የአቡነ ሀራ ሰፈር ነዋሪዎች በበኩላቸው በ50 ሜትር ርቀት የሚገኙ አዋሳኝ ሰፈሮች ውሃ እያገኙ እነሱ አለመጠቀማቸው ፍትሐዊነት የሌለው አሰራር መኖሩን ማሳያ ነው ብለዋል።
የውሃ ችግሩ ዋናው ዋና የመስመር ዳገት ነው። የተሳበበት መስመር የኛ ዳገት ነው። ወደ 400 ቤት ነው። ከ400 ቤት መካከል የኛ ዳገት ላይ ስለሆነ ከዚህ ከዋና መስመር ተስቦ ቢሰጠን አሪፍ ነው። ይሄኛው ጎረቤት አግኝቶ ከሆነ እኔም ማግኘት አለብኝ እንደ መብትም ማለት ነው። ከዋና መስመር ቀጥታ ተስቦ የ200 ምናምን ቤት መሰጠት አለበት ነው።
ደህና ሻል ያለው በመኪናም በባጃጅም በጋሪም ያመጣል። በተለይም መጫቶች ህፃኑን በምን ይጠቡት፣ የሽንት ጨርቁን በምን ይጠቡት?
ክፍለ ከተማው የኮንዶሚኒየምና የዋሊያ ማህበር ነዋሪዎችም ከችግሩ መበርታት የተነሳ ውሃ በቦቴ እስከ መከፋፈል መድረሳቸውን ገልጸዋል።
የአገልግሎትም ከፍለን ማቴሪያልም ገዝተን አቅርበን ምናልባት ከ15 ቀን ወይ ከ20 ቀን በላይ የሰፈር ሰዎች ቆመን ስራ ፈተን የድንጋይ ፈለጣ ሁሉ ተደርጓል። መስመር አስተካከልን። ያም ሆኖ የለም። ከ50 ሜትር መንገድ ማዶ ርቀት ላይ ንጹህ ውሃ ያለ ኤሌክትሪክ ፓምፕ ታንከራቸው ይወጣል። በወዲህ በባለ እግዚአብሔር በኩል በሶሊያና ሆቴል ይዞ ወደዛ አሁንም ሄዳችሁ እዩት። ያለ ፓምፕ ታንከራቸው ላይ ይወጣል። ሻወር እንደ ልብ ይወስዳሉ። እኛ ጋር ግን የሚጠጣ ጠብ የሚል ውሃ የለም።
እኛ ውሃ በጣም ከመቸገራችን የተነሳ እዚህ ፎቅ ሲሰራ የሚያፈሰው ውሃ አለ ጉድ ቆፍሮ፣ ያንን ሁሉ እየተጠቀምን ነው። ልጆቻችን ለበሽታ እየተዳረጉ ነው።
የውሃ አቅርቦት ችግሩ መኖሩን ያመኑት የግንቦት 20 ክፍለ ከተማ የውሃና ፍሳሽ አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ ምህረት ዘውዴ ችግሩን ለማቃለል ውሃ በፈረቃ እያቀረቡ መሆኑን ጠቁሟል።
ተጠቃሚው እየሰፋ እየሄደ ከተማው እየተለጠጠ ሄደ። እኛ የምንሰራው የምናቀርበው የውሃ አቅርቦት ባለበት ነው ያለው። የውሃ አቅርቦት በተጨማሪ እንዲሰራ መደረግ መቻል አለበት። ስለዚህ እኛ ከ2 ዓመት በፊት ጥያቄ አቅርበናል፣ እንደ ቅርንጫፍ ማለት ነው። በ3 ቀን አንድ ቀን፣ በ3 ቀን አንድ ቀን ይደርሳል።
እኛም በተዘዋወርንበት ወቅት የውሃ ፈረቃቸው ሆኖ የማያገኙና መዘጋቱን አረጋግጠን ነገር ግን ውሃ የሚያገኙ ሰፈሮችን ተመልክተን ለምን ይሆን ስንል ጠይቀናል።
በእርግጥ አሁን አይተናል፣ ውሃ አልደረሰም ነው አሁን እኔ የምለው። ስለዚህ ካልደረሰ የግድ ይህን መስጠት ይጠበቅብናል፣ እንሰጣቸዋለን። የ management ችግር አለው፣ ትክክል ነው። አሁንም እኔ እዛ ሪል ስቴት ላይ ውሃ ማግኘት የሌለባቸው ሰፈሮች ውሃ ሲያገኙ ነው ያገኘነው። ስለዚህ የውስጥ የአሰራር ችግር ይኖራል። እኛ ወደዛ ነገ ጀምረን ፍተሻ እናደርጋለን።
ለንጹህ መጠጥ ውሃ አቅርቦቱ መጓደል በርካታ ምክንያቶች እንዳሉ የጠቀሱት የባህር ዳር ከተማ አስተዳደር የውሃና ፍሳሽ አገልግሎት ጽሕፈት ቤት ዋና ስራ አስኪያጅ አቶ አብይ ሲሳይ በሳምንት ጊዜ ውስጥ አዲስ ጉድጓድ ስራ ስለሚጀምር የፈረቃ ጊዜውን ያሳጥራል የሚል እምነት አላቸው።
አንደኛው ጉድጓድ በተለይ በዚህ ዓመት አጠናቀናል። ተጠናቆ በአጋጣሚ እኛም ስጋት ስለነበረብን ለዚህ ክረምትም ለማድረስ ጭምር ነበር። ዞሮ ዞሮ በተለያዩ ምክንያቶች ቢዘገይም አሁን ግን ለችግሩ መፍትሄ ይደርሳል በሚል already ሁሉ ነገር ተጠናቋል። ምናልባትም የሚቀጥለው ሳምንት ላይ ስራ ይጀምራል አንዱ ጉድጓድ።
ለምግብነት የማይውል ጨው ለህብረተሰቡ ሊከፋፈል ሲል